በጣም ጎበዝ፣ በጣም ጎበዝ፣ ማሻአላህ በጣም ጎበዝ ልጅ ነህ። ምርጥ እናት ቁርአን የምታስተምርህ ዱዓ አድርግላት። እሺ፣ አላህ ጀነተል ፊርዶስን ይወፍቅሽ እናቴ እያልክ እሺ። በጣም ጎበዝ ልጅ። ወንድም አለ? ወንድም አለ?
እህት።
እህት ነው ያለህ? እሺ፣ እህት ከአንተ ትልቅ ወይንስ ትንሽ?
ትልቅ።
ቁርአን ትቀራለች እንዳንተ ወይንስ አትቀራም?
አዎ።
ትቀራለች።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ደህና ነህ?
ደህና ነኝ አልሐምዱሊላህ። አንቺ እንዴት ነሽ?
እኔ ደህና ነኝ አልሐምዱሊላህ።
ማሻአላህ። ማነው ስምሽ?
ዩስራ።
ዩስራ፣ ማሻአላህ። ዩስራ ስንት ዓመትሽ?
7።
7፣ ማሻአላህ። ያህያን በ2 ዓመት ትበልጨዋለሽ ማለት ነው አይደለ? ቁርአን ትቀሪያለሽ?
አዎ እቀራለሁ።
ቅሪልን እስኪ ጎበዝ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن الرحيم. مالك يوم الدين. إياك نعبد وإياك نستعين. اهدنا الصراط المستقيم. صراط الذين أنعمت عليهم غير المغضوب عليهم ولا الضالين.
ማሻአላህ ዩስራ በጣም ጎበዝ ልጅ፣ በጣም ጎበዝ ማሻአላህ። መኻሪጀል ሑሩፍ አወጣጠሽ ፊደላት የምታወጫቸው ትክክል ነው ሁሉ። በጣም ጎበዝ ልጅ፣ በጣም ጎበዝ ማሻአላህ። ዩስራ የት ደርሰሻል? ስንት ጁዝ አድርገሻል? አምስት።
ሱራ ሱረት ሙጠፊፊን።
ሱረት ሙጠፊፊን በጣም ጎበዝ ማሻአላህ። ወይሉ ሊልሙጠፊፊን ደርሳለች። ያህያስ ማን ደርሷል?
ቁረይሽ።
ቁረይሽ ደርሰሃል? ማሻአላህ በጣም ጎበዝ ማሻአላህ። እናታቸው አላህ ጀዛሽን ይክፈልሽ። በጣም ምርጥ እናት አለቻቸው። እናትና አባቶች እዚች እናት ትምህርት ውሰዱ። ገና የ5 ዓመት ህፃን ልጅ ነው። ገና የ7 ዓመት ህፃን ልጅ ነች። ነገር ግን ቁርአን እንዲቀሩ አድርጋቸዋለች። ይሄ ነው ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? كلكم راع وكلكم مسؤول عن رعيته والرجل راع في أهله ومسؤول عن رعيته والمرأة راعية في أهل بيتها ومسؤولة عن رعيتها አሉ። እናት ስለ ልጆቿ ኃላፊነት ተጥሎባታል። ስለተጣለባትም ኃላፊነት ትጠየቃለች። ጠብቃለች ኃላፊነቷን ወይስ አልጠበቀችም ተብላ ይላቸዋል። ታዲያ ኃላፊነቷን መጠበቋን ከምንድን ነው የምትጀምረው ከተባለ ልጆቿን እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ያሉት ምንድን ነው? مروا أبناءكم بالصلاة ل7 واضربوهم عليها ل10 وفرقوا بينهم في المضاجع ነው። ልጆቻቸው የ7 ዓመት ህፃን ልጅ ሲሆኑ ሶላት እንዲሰግዱ ዘዟቸው ተብላ እንግዲህ ከ7 ዓመታቸው ጀምሮ ማለት ነው። እህታችን ግን ልጆቿን ያው ገና ከህፃንነታቸው ጀምራ በዲን ላይ ኮትኩታቸዋለች። ማሻአላህ። ዩስራ ሶላት ትሰግጃለሽ አይደለ?
አዎ።
ማሻአላህ። ያሕያስ ትሰግዳለህ?
አዎ።
ጎበዝ ማሻአላህ። ይህ ነው በቃ ስኬታማ እናት ማለት ልጆቿን በዲን ላይ ኮትኩታ ያሳደገች እናት ነች። አሁን እነዚህ ልጆች ቁርአን በቀሩ ቁጥር፣ በሰገዱ ቁጥር፣ መልካም ስራ በሰሩ ቁጥር ምንዳው ለእናቷም ይደርሳል። አላህ ስብሐነ ወተዓላ በቁርአን ላይ وإن لك لأجرا غير ممنون ይላል። ሙሐመድ ሆይ ለአንተ እኮ የማይቋረጥ ምንዳ አለልህ ይላል። እስከ ዓለም ፍጻሜ ድረስ ትውልድ በተቀያየረ ቁጥር ማንኛውም መልካም ስራን በሚሰራ ጊዜ ለነቢዩ ሰለላሁ ዐለይሂ ወሰለም ምንዳው ይደርሳል። ምክንያቱም እርሳቸው በዲኑ ከአላህ ዘንድ የተቀበሉትን አስተምረውት አንጸውት ስለሄዱ፣ አሁንም እናት ልጆቿን ስለ ዲናቸው አስተምራቸው ትሂድ። እነዚህ ልጆች የሚሰሩት መልካም ስራ ለእርሷም እና አላህ ጀዛሽን ይክፈልሽ። አላህ ጀነተል ፊርደውስ ሁላችሁንም ያስገባችሁ ሳይለያችሁ። ማሻአላህ ብለናል። ባረከላሁ ፊክ።
ጀዛከላህ ኸይር። ሁሱ ሪያ እንዳይሆንብኝ ፈርቼ ነው እንጂ በጣም ስለሚወድህ ነው። እንትን ያልኩህ። በተለይ ይሄ እኔ እንደ ሁሱ መሆን ነው የምፈልገው ስለሚለኝ በጣም ስራለሁኝ ላስገባውና ስላልተሳካ ነው እና ሪያ እንዳይሆንብኝ ብቻ ዱዓ አድርጉላችሁ።
አላህ በኢኽላሱ ይወፍቃችሁ።
ጀዛከላሁ ኸይር።
መርሐባ የሕያ፣ እኔም በጣም እወድሃለሁ። እሺ ትወደኛለህ?
አዎ።
ምን ያክል ትወደኛለህ? ብዙ?
አዎ።
እኔም በጣም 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 እወድሃለሁ። እሺ።
እሺ።
ጎበዝ ሁን ደግሞ ቁርአን እሺ፣ ቶሎ አክትም።
ኢንሻአላህ።
አላህ ይወፍቅህ። አላህ እውቀትን ይስጥህ። ለትውልዱ የምትጠቅም ያድርግህ። የጀነተል ፊርደውስንም አላህ ያስገባህ።
እወድካለሁ ሁሱ።
አላህ ይውደድሽ። አመሰግናለሁ። ይስራ ሽክራን። አንቺንም አላህ እውቀት ይስጥሽ። አላህ ለትውልድ የምትጠቅሚ ያድርግሽ። ጀነተል ፊርደውስን ያስገባሽ። ሁላችሁንም እናታችሁንም አላህ ይጠብቅላችሁ። እናታችሁን ታዘዙ የምትላችሁን እሺ፣ እምቢ እንዳትሏት።
እሺ።
አዎ ጎበዞች። ያ ሰላም። ቁርአን የሚቀራ ልጅ ሳይ በጣም ደስ ይለኛል። ነቢያችን ሰለላሁ ዐለይሂ ከትውልዶቻቸው ከሰሓቦቻቸው ቁርአንን ሲቀሩ ሲያዩ በጣም ይደሰቱ ነበር። ከዕለታት አንድ ቀን ለሰሓባው ለአብዱላህ፣ ይህ ልጅ ደጋግሞ እየጻፈ ነው። እስኪ ፀጉሩን ከተላጩ በኋላ ማቃጠል እንዴት ይታያል? አቃጥለህስ ምን ልታደርገው? አመዱ በጣም ይፈልጋል እኮ፣ አታውቅም እንዴ ወንድሜ? ከፈለክ አቃጥለው፣ ከፈለክ እንትን በለው፣ ጣለው፣ እንደፈለክ አድርገው፣ ችግር የለውም። እሺ፣ እና ችግር የለውም። እሱን አስመልክቶ የመጣ ምንም አይነት ትዕዛዝም ሆነ የተከለከለ ነገር የለም። እሺ፣ እና ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን አብዱላህ ብን መስዑድን ምን አሉት? قال عبد الله بن مسعود رضي الله عنه: قال لي النبي صلى الله عليه وسلم: يا ابن مسعود، اقرأ علي القرآن. فقلت: يا رسول الله، أأقرأ عليك وعليك أنزل؟ فقال النبي صلى الله عليه وسلم: إني أحب أن أسمعه من غيري. فبدأت أقرأ من بداية سورة النساء حتى بلغت إلى قوله سبحانه وتعالى: فكيف إذا جئنا من كل أمة بشهيد وجئنا بك على هؤلاء شهيدا. فقال لي النبي صلى الله عليه وسلم: حسبك الآن. فرفعت عيناي إلى عين رسول الله صلى الله عليه وسلم فإذا عيناه تذرفان. ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ታላቁ ሰሓባቸውን አብዱላህ ብን መስዑድን አንተ እብን መስዑድ ሆይ ና ቁርአን ቅራልኝ አሉት። ኢብን መስዑድ በጣም ተደነቀ። እንዴ አንተ የአላህ መልእክተኛ፣ በእርሶ ላይ ቁርአን ወርዶ እኔ ለእርሶ ልቀራ አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? إني أحب أن أسمعه من غيري፣ እኔ ከሌሎች ስሰማው በጣም እደሰታለሁኝ፣ ስለዚህ ቅራ አሉት። አብዱላህ ብን መስዑድ ምን አለ? ከሱረቱ ኒሳ መጀመሪያ ጀምሬ መቅራትን ጀመርኩኝ አለ። فكيف إذا جئنا من كل أمة بشهيد وجئنا بك على هؤلاء شهيدا የሚለው አንቀጽ ላይ ሲደርስም حسبك الآن አሉኝ። አሁን በቃ አሉኝ፣ በቃ አሉኝ። እኔም فرفعت عيناي إلى عين رسول الله صلى الله عليه وسلم፣ አይኖቼን ወደ ነቢ ሰለላሁ ዐለይሂ ወሰለም አይኖች ቀጥ አድርጌ ተመለከትኩኝ አለ። فإذا عيناه تذرفان፣ የዛኔም የነቢ ሰለላሁ ዐለይሂ ወሰለም አይኖች እያነቡ ነበር፣ እያለቀሱ ነበር አለ።
ነቢያችን ሰለላሁ ዐለይሂ ወሰለም ቁርአን ሲቀራ ያለቅሱ ነበር፣ በጣም ያለቅሱ ነበር። كان رسول الله صلى الله عليه وسلم بكاء የሌሊት ሶላት ሲሰግዱ በጣም ያለቅሱ ነበር። እናታችን አይሻ ገልጻቸዋል ሐዲስ ላይ። ይህን ይመስላል። እሺ።
እሱ አንድ ጥያቄ መጠየቅ እችላለሁ? በዚህ በገባሁበት።
ይቻላል።
አሁንም በቂርአትም እንትን ያለ ጥያቄ ነው፣ የተያዘ ጥያቄ ነው የምጠይቅህና ልጆችን እንዴት ተርቢያ ማለት ያው እንደዚህ ልጆች እንደመሆናቸው መጠን አንዳንዴ እንትን አይሉም እና ምን አይነት እንትን ይኖርሃል?
ማለት አሁን ጥሩ ሁኔታ ላይ ናቸው እንዳያቸው ከሆነ በዚህ አሁን ባሉበት ሁኔታ ምንም ሳትቀይር ያሳድጋቸው፣ ቁርአናቸውን ተከታታይላቸው መቅራት አለባቸው።
የበለጠ ጉጉት እንዲኖራቸው የሆነ ሀዲስ አለ ለእነሱ የሚመጥን ወይም እንትን የሚል motivate የሚያደርጋቸው፣ በተለይ እንደዚህ እረፍት ሲሆኑ ትምህርት ሳይኖር ሲቀር ብዙ ጊዜ ጨዋታ እንትን ያደርጋቸዋል እና
አይ አንቺ ነሽ አሁን እዚህ ቦታ ላይ መወሰን ያለብሽ ለእነሱ። እነሱ ምንም የሚያውቁት ነገር ስለሌለ ህፃናቶች ናቸው። አንቺ ለእነሱ በአቅራቢያቸው ቁርአን ቤት ካለ ወደዛ እንዲገቡ፣ ወደ መስጂድ እንዲሄዱ ማድረግ፣ ቤት ሲመጡ ጊዜ አንቺ መከታተል፣ እነሱን ዛሬ ምን ቀራችሁ ነው እስኪ ቅሩ እያልሽ አዳምጫቸው። ያንን አንቺ አበረታቻቸው ከጎን ሆነሽ። ትልቁ ነገር ለህፃን ልጅ ማበረታታት ነው እና አሁን ባለሽበት ሁኔታ ቀጥይ እና እንትን በያቸው፣ አበረታታቸው፣ ከጎንሻቸው ሆነሽ ወደ መድረሳ መሄድ እንዳለባቸው፣ ወደ መስጂድ መሄድ እንዳለባቸው እሱንም አሳያቸው። ወንድ ልጅ ማለት ነው። የኢማሙ አሕመድ እናት እሷ ነበረች ልጇን ቁርአን ያሳፈዘችው ኢማሙ አሕመድ ብን ሐንበልን። ምን አለ ኢማሙ አሕመድ? حفظتني أمي القرآن وأنا ابن 10 سنة፣ እናቴ ነች ቁርአንን ያሳፈዘችኝ እኔ 10 ዓመት ህፃን እያለሁኝ አለ። ስለዚህ እናቶች በጣም ትልቅ ሚና አላቸው። አሁንም እንደዚሁ አንቺ ልጅ ተከታታዩና እሷንም እንዲሁ እህቱን ቁርአናቸውን እንዲቀሩ እንዲያፍዙ አድርጊያቸው። አላህ ያግዝሽ። አላህ ከአንቺ ጋር ይሁን። እሺ። እሺ። ወአለይኩም ሰላም ወረሕመቱላህ።
እሱ እንዴት ነው? ሰላም ነው?
አለ አልሐምዱሊላህ።
እሱ እንደ እንትን ቁርአን የሚያነቡለት ሰዎች እንደዚህ ሰይጣን ኖሯቸው በቁርአን የሚያስወጡ የሚባሉ ሰዎች እንዴት ነው የሚታየው? እንደዚህ አይነት ሰዎች?
በቁርአን ነው ያስወጣሉ። ጅን ያለበትን ሰው ከሰውነቱ እንዲወጣ ያደርጋሉ። ቁርአን ይቀሩለታል። ከዚያ ጅኑ ይናገራል፣ ይወጣል። ጅን ያለበትን ሰው።
Okay። አንድ ሌላ ልጨምር። እሱ
ምን አልከኝ?
አንድ ሌላ ልጨምር።
ይቻላል።
እሱ ያው ጊዜን እናንተን ፕሮግራም ባላቅም ስለ ነቢያቶች ብታስተምረን፣ ማለት live ላይ ስትገባ ስለ ነቢያቶችን ብታስተምረን፣
ኢንሻአላህ።
የነቢያቶች ታሪክ ከፍጥረት ጀምሮ ማለት ነው።
ኢንሻአላህ እናስተምራለን። ፕሮግራም ይዘን ጥሩ ሀሳብ ነው። ከዚህ በፊት ከዙሁር እስከ አስር ባለው ኪታቦችን አስተምር።
ሁሴን ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም። ሁለት ኪታቦችን ጨርሰናል አይደለ? አንደኛ ደላኢል ንቡዋ የኢማም አልበይሃቂ፣ ሁለተኛ አልጀዋብ ሊመን በደለ ዲን አልመሲሕ የሸይኹል ኢስላም ኢብን ተይሚያ መጽሐፍ። እሺ። እሺ።
የምናገኝበት ቦታ አለ ያስተማርኳቸው?
ወላሂ እኔ እንጃ የት እንደሚያስቀምጡት።
እሺ፣ አመሰግናለሁ።
መርሐባ ነው።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም። እሺ ጥያቄ አላችሁ?
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
አይሰማም? ይሄ ልብስ ምናምን
ልብስ በሚሰቅሉበት ቦታ
ምስል ሰርቶ ልብስ የሚሰሩበት ማለት ነው። ያ ነገር እንዴት ይታያል? ያኔ በሰው እንትን ሁኔታ ፎቶ ምናምን ተሰርቶ በዛ ላይ ደግሞ ልብስ ይሰሩበታል። ልብስ ምናምን ለመስጣት ማለት ነው።
አይሆንም፣ አይሆንም። ሩህ ያላቸው ነገራቶች መቅረጽ አይቻልም እና መሳል አይቻልም። ረስምና ናሕት፣ ናሕት ማለት መቅረጽ ምንድነው? ይሄ ከእንጨትና ከድንጋይ ምናምን ዘዋቱል አርዋህ የሩህ ባለቤት የሆኑ ነገራቶችን ቀርጾ መስራት፣ ወረስም ከዛሊከ መሳል እሱም አይቻልም። እሺ። እሺ። እሺ፣ ጥያቄ ከሌላችሁ
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ። አዶነች በቃሽ። እሺ፣ ጥያቄያችሁ ምንድን ነው?
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነው እሱ? አይኔን ተሻለ?
አልሐምዱሊላህ፣ አይኔን ተሻለ።
እንዴት ነው አሁን ከበፊቱ?
አሪፍ ነው ወላሂ።
አሰላሙ አለይኩም።
ለማ
ቆይ ቆይ እኔ ልጨርስ። የሆነ በረመዳን ውስጥ ማለት ነው አጋጣሚ ከሆነ ጓደኛዬ ጋር ተጋጭቼ ነበረ። ያው ተጣልተናል ማለት ነው፣ ተያይዘን ያው ጾሜ እንደሚጠፋ እርግጠኛ ነበርኩ በሰዓቱ፣ ግን እስካሁን አልከፈልኩም። አንድ ቀን
ጾም አይጠፋም። በመጠን ያው ምንዳ ይቀንሳል እንጂ ጾም አይጠፋም።
አይጠፋም፣ ችግር የለውም።
አዎ።
እሺ።
ሄሎ፣ ሰላም።
ሰላም አለይኩም።
ወአለይኩም ሰላም።
እና ሶላት ላይ ኢማሙን ተከትሎ ፋቲሃ መቅራት እንዴት ነው? ግዴታ ነው?
አዎ፣ ነቢያችን ሰለላሁ ዐለይሂ ወሰለም لا صلاة لمن لم يقرأ بفاتحة الكتاب ብለዋል። በሶላቱ ላይ ሱረቱል ፋቲሃ የማይቀራ ሰው ሶላት የለውም ብለዋል። ስለዚህ እንትን ማለት ግድ ነው፣ መቅራት ግድ ነው።
እሺ፣ በተክቢራ መጀመር ይቻላል?
በተክቢራ ማለት?
ማለት ይቅርታ፣ በቢስሚላህ መጀመር ይቻላል? ሰላትን ስከፍት?
አዎ፣ ቢስሚላህ የሚለውን ድምፅን ከፍ አድርገህ ለማለት ነው ወይንስ?
ጀህር አድርገህ ትችላለህ?
አልፎ አልፎ ከሆነ ችግር የለውም። በዘወትር ላይ አይደለም። ነቢ ሰለላሁ ዐለይሂ ወሰለም አድርገዋል፣ ችግር የለውም። ዘወትር ግን ያን ማለት አይቻልም። አብዛኛው
ልምድ እንዳይሆን እንጂ አንዳንድ ጊዜ ጃህር ብታደርግም ችግር የለውም።
ችግር የለውም።
እሺ በቃ ይሄ ነው እንግዲህ። በቃ ጀዛኩሙላህ ኸይረን። አላህ ይጠብቅና ለአይን ማለት ነው መነጽር ተጠቀም፣ እንደ ቀልድ አትየው። እሺ።
መርሐባ ኢንሻአላህ።
መነጽሩን እንዳታወጣ።
ኡስታዝ ጥያቄ ነበረ።
እሺ ጥያቄሽ ምንድን ነው?
እንትን ፈርድ ሰላት በምንሰግድበት ሰዓት ሁለተኛው ረካዓ ላይ ለተሽሁድ ስንቀመጥ ሰለዋት ማለት አለብን ግዴታ?
የመጨረሻው አተህያቱ ላይ?
የመጨረሻው ከማሰላመታችን በፊት ሳይሆን ሁለተኛው ላይ።
የመጀመሪያው ላይ ችግር የለውም።
Okay፣ ባንልም ችግር የለውም። እና ሌላ ጥያቄ ደግሞ ነበረኝ።
እሺ። እህት ቶሎ በይ።
እሺ፣ ባለትዳር ሆነህ አጋጣሚ ባለቤቴ ሌላ ቦታ ሆኖ መለያየት ብፈልግ እሱ ሌላ ቦታ ነው ያለው እና አልፈታም ቢል እኔ እሱን መፍታት እችላለሁ ወይ?
እምቢ ካለ፣ አሳማኝ ምክንያት ተገኝቶበት ለመፍታት እምቢ አልፈታም ካለ ሸሪዓ ፍርድ ቤት ሄደሽ ነው የምታስፈችው። ሸሪዓ ፍርድ ቤት ይፈቱልሻል።
Okay፣ እሱ በሌለበት ይቻላል ማለት ነው።
አዎ፣ ባል እምቢ አልፈታም ካለ ሸሪዓ ፍርድ ቤት የመፍታት ስልጣን አላቸው። ሲጀመር ይጠይቁሻል። የት ነው ያለው? ስልኩን አምጪ ይሉሻል። እምቢ ካለ እሺ፣ ሌላ ጥያቄ አለ? ቀጥል።
እሺ፣ ሽክራን።
ጠይቅ ኡስታዝ።
እሺ፣ ጥያቄያችን ነው።
ጥያቄ የመጀመሪያ ልጄ ማለት ነው ቁርአን ቀርታ አድጋ ነበረ። ያው 17 ዓመቷ ነው። ግን አሁን ትንሽ ከፋኝ። ካፍር ወሰዳት እና እንደዛ ሆኖ ጭንቀት ላይ ናለው። በዛኛው ሊተዋትም ስልክ ሊዘጋም አልቻልኩም። እስኪ በሱ ውስጥ እንዴት ሊሆንሽ?
ጓደኛ ይዛ ነው?
ልጄ ራሴ
እኮ ጓደኛ ይዛ ነው ካፊር ወሰዳት።
አዎ፣ ካፍር ትዳር ሆነች።
አገባች?
አዎ አግብታለች። እኔ ግን አልፈቀድኩላትም፣ ውጪ እያልኳት ነው። ግን እሷ እኔ እንጃ መውጣት እምቢ ብለኛለች። በሱ ምናልባት ስልክ ቢዘጋባት ምናልባት ጥያቄ ሆነብኛል።
እሺ፣ ለማንኛውም ልጅሽ ልጅሽ ናት፣ ዳዕዋ አድርጊላት። እውቀት ያለው ሰው በአካባቢ በአቅራቢያ ካለ ወደዛ ከዚያ ሰውዬ ጋር በመውሰድ እንዲያስረዳትና ከኢስላም አንጻር ያለውን ትምህርት እንዲነግራት አድርጌ በቻልሽው አቅም እንጂ ልጅሽን እንትን አትበያት። እሺ፣ አላህ ይመልሳት። እሺ እሺ፣ ጥያቄ ያለ ይቀጥል።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወረሕመቱላህ። ሰልማን።
ሰላም አለይኩም ወረህመቱላህ ኡስታዝ፣ እንዴት ነህ? ደህና ነው ወይ? እንደምን አለ?
አለን ሰላም ነው። እንዴት ነህ?
አልሐምዱሊላህ ደህና ነው ኡስታዝ።
አለን አለን አልሐምዱሊላህ።
ማሻአላህ። እኔ የምለው ኡስታዝ እንትን ማለት እሱ መነጸሩ ላይንህ እንትን blue light ጨረር ምናምን የሚከላከል ነው ወይስ?
ኧረ ዝም ብሎ ነው፣ ዝም ብሎ ነው። ኢንሻአላህ እንትንልና ባለፈው ለመንጃ ፍቃድ ስመረመር በዚያው ልገዛ ፈልጌ ነበር ለአይኔ የሚሆን፣ ግን እኔ መነጽር ማድረግ አልወድም። እንደዚህ ይህንንም ለማዛግ ብዬ እንጂ ዝም ብዬ የምለብሰው መነጽር አልወድም እና ተመርምሬ በዚያው ልገዛ ፈልጌ እንዲህ በዚህ ጊዜ ጀምሬ መነጽር ለብስ ነው እንዲህ እኔ አልለብስም መነጽር ተውኩት። እና ይሄ ዝም ብሎ እንትን ነው። እሺ
ኡስታዝ ይቅርታ፣ አንድ ክርስቲያን ጓደኛዬ
አይን sensitive part ነው ኡስታዝ። ማለት የኔ አሁን እንደ ቀላል ነገር እንትን አለና መጨረሻው ከነርቡ ጋር react ሆኖ በጣም ነበር ያሰቃየ። የሚገርም ነገር በባለፈው surgery ከሆንኩ በኋላ ነው። አሁን ወደ ቀኝም ራሱ ዙሯል። የሚገርም ነገር ይሄ እይታ drop ነው ምናምን ነገር የሚሉት በጣም የሆነ surgery ከተሰራው አይኔ በእጥፍ ቀንሷል እና አደጋ ነው። ሲጀምረኝ እንደዚህ ነበርና እንደ ቀላል ነገርና በተለይ blue light ጨረር የሚከላከለው መነጽር እንትን ብትል ወሳኝ ነው። ከምንም በላይ ስልክ በጣም ጉዳት አለው ኡስታዝ፣ እንደ ቀላል ነገር አትየው እና እሱን ለማለት ነው። ኢንሻአላህ ይሄን ለመጠቆም ነው ኡስታዝ። አላህ ይጠብቅ።
ኢንሻአላህ ጀዛከላህ ኸይር ሽክራን። አሚን። እሺ ጨርሳችኋል ልጆች?
ኡስታዝ አንድ ክርስቲያን ጓደኛዬ ጠይቂልኝ ያለችኝ ጥያቄ ነበር።
እሺ ምን አለች?
ቁርአን ላይ ስለ alien ኦች alien ስለሚባሉ ወይም UFO መሰለኝ የሚሏቸው እና ስለ እነሱ አለ ወይ? ምክንያቱም ያው እነሱን አምላክ ናቸው ብሎ የሚከተልም ሰው እንዳለ ነግራኛለች እና ቁርአን ላይ መኖሩን እስኪ ጠይቂልኝ ብላኝ ነበር።
እሺ UFO ዎች አሉ የሉም የሚለው በቁርአን ላይ የእጁጅና መእጁጅ የሚባሉ ፍጥሮች እንዳሉ ገልጾልናል አላህ ሱብሓነሁ ወተዓላ። የእጁጅና መእጁጅ አሉ፣ እነሱ እንዳሉ በቁርአንም በሐዲስም ላይ ተገልጿል። የምናምነው ነገር ነው። ምናልባት እነሱ አስበው ከሆኑ እነዚህ ሰዎች UFO እያሉ ያሉት እነሱ አሉ። ከዛ ውጭ ግን እንደዚህ ሌሎች ፕላኔቶች ላይ የሚኖሩ ናቸው ምናምን ተብሎ የሚታሰቡ መሰለኝ። እነዚህ እንደዛ አይነት ነገር የለም። እዚሁ ምድር ላይ ነው እነሱ የሚኖሩት፣ እዚሁ ምድር ላይ ነው። قالوا يا ذا القرنين إن يأجوج ومأجوج مفسدون في الأرض፣ በምድር ላይ አጥፊዎች ናቸው ተብለው ነው የተገለጹት። وهم من بني آدم፣ እነርሱ ከአደም ልጆች ናቸው፣ ልክ እንደኛ ሰዎች ናቸው። የሆነ አፈጣጠራቸው ወጣ ያለ ቢሆንና ከሃዲያን ህዝቦች ቢሆኑም እንኳን ማለት ነው። ለዚያም ነው ከአደም ልጆች ለመሆናቸው ማስረጃ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? يقول الله سبحانه وتعالى يوم القيامة لآدم عليه السلام: يا آدم أخرج بعث النار من ذريتك. فيقول آدم: لبيك وسعديك يا رب، وما بعث النار؟ قال: أخرج من كل 1000. አላህ ስብሓነሁ ወተዓላ ለአደም ዓለይሂ ሰላም ምን ይለዋል? አንተ አደም ሆይ የእሳት ሰዎችን አውጣ ይለዋል ከዘሮች። ማናቸው የእሳት ሰዎች አንተ አምላክ አላህ ይላል። ከእያንዳንዱ ከ1000 አንዱ የጀነት፣ 999 ደግሞ የእሳት ብሎ ይነግረዋል። በዚህ ጊዜ ሰሃቦች ደነገጡ፣ አዘኑ። እንዲህ ከ1000 አንድ ሰው ከሆነ ወደ ጀነት የሚገባው እንዴት ልንሆን ነው አንተ የአላህ መልእክተኛ አሏቸው። አብሽሩ አብሽሩ አላቸው። 999 የተባለው ከየእጁጅና መእጁጅ ነው አሉ። አሁን ከዚህ የምንረዳው ምንድን ነው? من ذريتك ተብሎ ተገልጿል። እነሱ ከዘርህ የሆኑ ተብሎ መጀመሪያ ተገልጾ እነርሱም 999ኞቹ የእጁጅና መእጁጅ ናቸው ሲሉ ነቢ ሰለላሁ ዐለይሂ ወሰለም የእጁጅና መእጁጅ ከአደም ዓለይሂ ሰላም ዝርያዎች እንደሆኑ እንደኛ ሰዎች እንደሆኑ እንረዳለን። እሺ ያ ነው እና እነዚህ UFO ተብሎ የሚገለጹት እነሱ ከሆኑ ከሰው ልጆች ውጭ ሌላ ፍጥሮች አሉ ተብሎ የሚታመኑት የእጁጅና መእጁጅን ለማለት ከሆነ አዎ አሉ። ከዛ ውጭ ግን ሌሎች ፕላኔቶች ላይ የሚኖሩ ፍጥረት ናቸው የሚለውን በቁርአን በሐዲስም እነዚህ ነገራቶች አልተገለጹም። ቢኖሩ ኑሮ አላህ ስብሐነሁ ወተዓላ አይተዋቸውም፣ ይገልጻቸዋል። ما فرطنا في الكتاب من شيء ይላል። እኔ በዚህ በቁርአን ላይ ምንም የተውኩት ነገር የለም ብሏል። እና ስለዚህ UFO ነው ምናምን የሚሏት አባባል ናቸው። ህፃን እያለ ታስታውሳላችሁ።
ስለዚህ ሳይንስ በሳይንስ አሜሪካ ውስጥ የሚገኘው Area 51 የሚባለው ቦታ ላይ ታይተዋል ምናምን የሚባለው ነገር ውሸት ሊሆን ይችላል ማለት ነው።
ህፃን እያለ ልጅ እያለ ውሸታቸው ነው። ምናምን 51 ምናምን የሚባል ቦታ አለ መሰለኝ አሜሪካ እዛ ላይ እና ስህተት ነው። ህፃን እያለን የማን ነው ጃዱን አይታቸው ሄርቲክ ክሪሽ
አዎ።
ጃዱ እሷ UFO ነች አይደለ? ከሌላ ፕላኔት መጣ ምናምን power ትሰጣለች ኃይል ምናምን።
ህፃን እያለን ነው ያ እና እንደዛ ብሎ ያስባሉ ሰዎች። ከእነሱ ጋር ይገናኛል የሀርቲካ አባት። ከዛ የሆነ እንትን እየነካ ኮምፒውተር ምናምን ይጠራቸው። ከዛ ፊልሙ ልተርክ ነው እንዴ? ወዴት ነው ወዴት ነው? በቃ ለማንኛውም እነዚህ ፍጥሮች እንደዛ ባሰቧቸው እንደዚህ በሚሏቸው ነገር ይሄ ስህተት ነው። የእጁጅና መእጁጅን ለማለት ከሆነ አዎ የእጁጅና መእጁጅ አሉ። እነሱ ደግሞ ከአደም ልጆች ናቸው። እሺ አይ እሺ፣ ደጃል የሰው ዝርያ ነው ወይ? አዎ የሰው ዝርያ ነው። እጅግ በጣም ግዙፍ ነው። እጅግ በጣም ግዙፍ ነው። ተጠፍንጎ ታስሮ ነው ያለው በሰንሰለት። ደጃልን ያገኙ ሰሃቦች አሉ ታውቃላችሁ? ደጃልን ያገኘው ሰሃባ ማን ይባላል? ክርስቲያን ነበር፣ ሰለምቴ ነው። ማን ይባላል ያ ሰሃባ? ክርስቲያን ነበር፣ ሰለምቴ ነው። ማን ይባላል? ተሚም አዳሪ፣ ተሚም አዳሪ ይባላል። كان نصرانيا ክርስቲያን ነበር። አግኝቶ ነቢያችን ሰለላሁ ዐለይሂ ወሰለም አዎ ደጃልን ያገኘው ብለው አረጋግጠውለታል።
ሰላም አለይኩም ሁሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ እሱ።
እሺ።
ሰሞኑን ክፍለ ሀገር ወጥቼ ነበረ እና ማላውቀው ሀገር ወጥቼ ነበርና ፍየል ገጨውኝ ማለት ነው።
እሺ፣ ሞተች?
እና እኔ እንጃ ሞተች በላት አላየሁም። እና ከዚህ በፊት ሲወራ ሰምቻለሁ። ከባድ ነው ምናምን ሰዎቹ እንደዚህ ምናምን የሚባል ነገር እሰማለሁ እና ገጨዋት፣ አላየኋትም፣ ወርጄ አለፍኩኝ። ሳምንት ሆኖታል። ከዛ ደግሜ ሄጄ ባለቤቱን ማወቅ ፈልጌ ነበረ። የሆነ ወጣት ልጆች አግኝቻቸው የነገሩኝ የፍየሉ ከለርና ሰዓቱና ቀኑ እንትን አለኝ አንድ አይደለም። እና ምን ማድረግ አለብኝ?
እሺ፣ የሰው ፍየል ገጭተህ ከሆነ ልታረጋግጥ ይገባ ነበር። ምናልባት ገጭተሃት መቼም እስኪ አንተ ሁኔታዋ እንዴት ነው? የምትሞት አይነት ነገር ነች አገጫጭህ ወይንስ ነካ አድርጋት ነው ያለፍከው?
አዎ አይደለም፣ መሀል ላይ በጎማ መሀል ነው እንትን ያልኩት። ገጫዋት ወደፊት ወደቀች። በጎማ መሀል አሳለፍኳትኝ፣ ግን ትሞታለች ያስባል።
ከቻልክ ለባለቤቱ ሐቁን መስጠት ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? መን ካነት ቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? የሰው ዕዳ እያለበት ያን ሰው አግኝቶ ሰውየው ሊከፍለው ይገባል ብሎ ተናግረዋል። من كانت عنده مظلمة لأخيه فليتحلله اليوم قبل أن لا يكون دينار ولا درهم አሉ። ከእናንተ ወንድሙን የበደለ ሰው ካለ እና የሰው ሐቅ ያለበት ሰው ካለ ያንን ብድሩን ማን ነው የሰዎችን ሐቅ ይመልስ ብለዋል። የሰዎችን ሐቅ ይመልስ ገንዘብ የማይጠቅምበት ቀን ከመምጣቱ በፊት አሉ። ስለዚህ አንተ አሁን ምን ማድረግ ነው ያለብህ? ለባለቤቱ መስጠት፣ ለባለቤቱ ያንን ገንዘብ መስጠት። ይህን ማድረግ ካልቻልክ ለድሃዎች ሰደቃ መስጠት። እሺ።
አዎ ሄጄ ነበረ እንዳልኩ ሞክሬ ነበረ። በምልክት የሆነ ወጣት ልጆች የኛ ነው ምናምን ብለው የነገሩኝ ምልክት አይደለም ጭራሽ።
እንደዛ ከሆነ የፍየሏን ዋጋ ሰደቃ አድርገው፣ ወይ ፍየል ገዝተህ በዛች ምትክ ሰደቃ አድርግ።
ምስኪኖች። እሺ።
شكرا፣ በጣም ነው የማመሰግነው። እድሉን ስለሰጠኝ።
መርሐባ። የካፊር ከሆነ ችግር የለውም አይደል? ሁሱላ አይቻልም፣ አይቻልም። የካፊርም ቢሆን የሰውን ሐቅ ብሎ አላለም አላህ ስብሐነ ወተዓላ፣ አይቻልም። እሺ፣ ጥያቄ ያላለ?
እሱ ልጠይቅ።
እሺ።
እኔ እንኳን አንድ ሁለት ጥያቄዎች ነበሩ። በቁርአን ላይ ለምንድን ነው ሱራ ላይ ማለት ሱረቱ መርየም፣ ሱረቱ በቀራ ምናምን የሚባሉ ስሞች ለምንድን ነው የሚገቡት?
Okay።
ሰዎች የሚሰየሙት?
እንግዲህ በውስጣቸው ሱረቱል መርየም፣ ሱረቱል በቀራ ለምሳሌ አነሳሻቸው፣ በውስጣቸው ስለ ተሰየመበት ሱራ መልእክት ስላለ ነው። ለምሳሌ ሱረት መርየም ካለ በኋላ የማርያም ምዕራፍ ብሎ በውስጡ ላይ የማርያምን ታሪክ እናገኛለን። ማርያም ስለ እርሷ ማንነት፣ ስለወለደችው ልጅ ማንነት፣ ስለ ሁሉ ታሪክ ይገልጻል ሱረቱል መርየም። በዚሁ አጋጣሚ ከቸርሽ አንብቢ እና የማርያምን ታሪክ ስለሚገኝ ነው። ሁለተኛ ደግሞ ሱረቱል በቀራ ምን አልሽኝ?
ስለዚህ ቁርአን ወይንም ስላከበራቸው ነው በስማቸው እየሰየመላቸው ያለው።
በውስጣቸው ትምህርት ስላለ ነው። በውስጣቸው ትምህርት አለ። እንዲሁም ደግሞ ሁሉንም ነቢያቶች አላህ ስብሐነ ወተዓላ ክብር ሰጥቷቸዋል። በስማቸው ያልተሰየሙ ለምሳሌ አለ። ሁሉም ማሕተረሙ የተከበሩ ናቸው። መርየም ዓለይሃ ሰላም ልክ እንዲሁ በቁርአን ላይ የተከበረች ነች። አዎ የተከበረች ነች። አላህ ስብሐነ ወተዓላ በበርካታ መገለጫዎች ገልጿታል። ንጽሕት እያለ ገልጿታል። ንጹህ ሴት ነች ተብላ ተገልጻለች። ከዓለማት ሴቶች ሁሉ በላጭ ነች ተብላ ተገልጻለች። ጻድቅ ነች ተብላ ተገልጻለች። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በምድራዊ ሕይወቷ ጻድቅ የሆነች በቀጣዩ ዓለም የገነት የሆነች ብለው መስክረውላታል። ያለ
እሺ፣ ሁለተኛ ጥያቄ ደግሞ ምንድነው የለያት ማለት ከሙሐመድ እናት፣ ከነብዩ ሙሐመድ እናት እሷ ምንድነው የለያት?
Okay።
የእነሱን እናት ሐዲስ ላይ ሳይ ተረዳኝ። ሐዲስ ላይ ሳይ ወይ የእነሱ ስም ብዙም mention አልተደረገም ቁርአን ላይ፣ የነብዩም ሱራ ተብሎ የለም መሰለኝ።
Okay፣ በጣም ጥሩ። ማርያም ተለይታ ለምንድን ነው ስሟ በቁርአን ላይ የሚገኘው? በነገራችን ላይ ከማርያም ውጭ ሌላ የማንም ሴት ስም የለም በቁርአን ላይ። በቁርአን ላይ ከላይ እስከታች ከእሷ ውጭ ሌላ የሴት ስም የለም፣ አታገኙም። ለምንድን ነው የማርያም ስም መጠቀስ ያስፈልገው ታዲያ? ለብቻው ትኩረት ተሰጥቶት ለዚያው በጣም በርካታ ቦታ ላይ አላህ ገልጾታል። ብዙ ጊዜ የሚያነሳው ማርያምን አላህ ስብሐነ ወተዓላ የመሲሁ እናት፣ የዒሳ እናት፣ የዒሳ እናት፣ የዒሳ እናት እያለ ያነሳል። ዒሳ ብኑ መርየም፣ ዒሳ ብኑ መርየም፣ ዒሳ ብኑ መርየም እያለ ለምንድን ነው እሷን ማንሳት ያስፈልገው? የፈጣሪ ልጅ ነው ብለው መሲሁን ለሚያወሩ ሰዎች፣ ለሚናገሩ ሰዎች ላ የፈጣሪ ልጅ ሳይሆን የፍጡር ልጅ ነው፣ የማርያም ልጅ ነው የሚለውን ለመግለጽ ነው። የእሷ ነች እናቱ የሚለውን አላህ ስብሐነ ወተዓላ ሊገልጽላቸው ዘንድ ነው። እና ስለዚህ ለዚህ ነው ዒሳን ሲያነሳ ሁሌ የማርያም ልጅ እያለ ያነሳል። ማርያምን አብሮ ያነሳታል። የአምላክ ልጅ ነው ብለው ለሚያስቡ ሰዎች እርሱ የአምላክ ልጅ ሳይሆን የፍጡር ልጅ ነው፣ የማርያም ልጅ ነው የሚለውን ሊያሳውቅ ዘንድ ነው አላህ ስብሐነ ወተዓላ ስሟን የሚያነሳው። እንዲሁም ደግሞ የሴቶች ተምሳሌት ብሎ ጠቅሷታል። የምእመናት ሴቶች ሁሉ ተምሳሌት ነች ብሎ ይገልጿታል። የአሲያ ስምስ የምትሉ ልጆች የአሲያ ስሟ አልተጠቀሰም፣ ስሟ አልተጠቀሰም፣ ማንነቷን የተጠቀሰው። አላህ ስብሐነ ወተዓላ በቁርአን ላይ የምእመናት ሴቶች አርአያ ብሎ አሲያንና እንዲሁም ማርያምን ጠቅሷቸዋል። ግን የማርያምን ስም ነው የጠቀሰው። የአሲያ መጠቀሱ ያስፈልጋል ወይ? የሚያስፈልገው ነገር የለም። ምክንያቱም በእሷ ላይ ምንም አይነት ጥያቄ አልተነሳም። በማርያም ላይ ነው። ፈጣሪን አምላክን ወልዳለች ብለው ሰዎች ስላሰቡ አይ እርሷ የፍጡር ፍጡር እንጂ የወለደችው በፍጹም ፈጣሪን አይደለም የሚለውን ለማመልከት እንዲሁም አይሁዲዎች ማርያምን ዘልፈዋታል፣ ወርፈዋታል፣ በዝሙት ነው የወለደችው ብለው። አላህ ስብሐነ ወተዓላ በቁርአን ላይ በፍጹም እርሷ በዝሙት አልወለደችም ንጹሕ ነች የሚለው ሊገልጽላት ዘንድ ለአይሁዶች ሊመልስላቸው ስሟን አንስተዋታል። እና ይሄን ይመስላል። እንደ አጠቃላይ ማርያም በቁርአን ላይ ጻድቅ ተብላ ቃል በቃል ተገልጾላታል። በሱረቱል ማኢዳ ላይ ይገኛል። ما المسيح ابن مريم إلا رسول قد خلت من قبله الرسل ካለ በኋላ አላህ ስብሐነ ወተዓላ وأمه صديقة ይላል። እናቱ ግን ጻድቅ ነች እያለ ይገልጻታል። እውነተኛ ሴት ነች ይላታል። የጸደቀችው ለፈጣሪዋ ለአላህ ታዛዥ
ለምንድነው የነብዩ ሙሐመድ እናቶች ለምንድነው mention ያልተደረጉት? ብዙ
እኮ በእሷ ላይ የተነሳ ጥያቄ የለም። በእሷ ላይ የተነሳ ጥያቄ የለም። ቅድም የነገርኩሽ ነበር። በማርያም ጉዳይ ላይ የተነሳ ጥያቄ ስላለ ነው። አምላክን የወለደችው ብለው ሰዎች ስለተናገሩ፣ እንዲሁም የአምላክ ልጅ የሚያምኑ ሰዎች የአምላክ ልጅ ሳይሆን የፍጡር ልጅ ነው የሚለውን ለማመልከት ነው። የማርያም ስም
አሰላሙ አለይኩም ኡስታዝ።
ወአለይኩም ሰላም።
ኡስታዝ አንድ አጭር ጥያቄ አለችኝ ሳላበዛባችሁ።
እሺ።
እኔ ማለት ነው የሆነ ሰደቃ ስሰጥ ለምሳሌ የሆነ ብርም ሰጠሁኝ ወይ ደግሞ የሆነ ቆሻሻ ነገር ከመንገድ ላይ ማነሳሁ፣ ብቻ ማንኛውም የሆነ ኸይር ነገር ስሰራ ሳደርግ ግማሹን ለኔ ግማሹን ለሚስት ያርግልኝ ብዬ ነይታለሁ።
እሺ።
ግን ደግሞ አላገባሁምም አላጨሁምም ምንም ነገር የለም።
እሺ።
ይሄ ነገር 9 ዓመት ሊያልቅ ነው፣ ወደ 10 ሊገባ ነው። እንደዚህ ማድረግ ከጀመርኩኝ ማለት ነው።
እሺ።
እና ምናልባት እንግዲህ ኢንሻአላህ ለወደፊት ሀሳቧ ላይ ግን እስካሁን ድረስ አላጨሁም አላገባሁም። ለወደፊት አላህ ብሎ የፈቀደ ጊዜ ሳገባ ይሄ ሁሉ 9 ዓመት 10 ዓመት ያደረኩት የሰጠሁት የነየትኩላት ይደርሳታል እንዴ የሚለው አንድ
የማነቻች ሚስትህ ሳታገባ ስትሞት?
አላቃትም። ላ እንግዲህ አላህ
እንደሱ ሳይሆን ወንድም መልካም ስራ የሚሰራው ላለ በተጨባጭ ላለ አካል ነው። እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም በተጨባጭ ላሉ ሰዎች ነው ወይ እንደሚሰራ ያመላከቱት። የሆነ ሰው መጣና ያ ረሱላላህ ኢነ ኡሚ ቀድ ማተት ፈለው አተሰደቁ ዐንሃ ሀል የንፈዑሃ ብሎ ጠየቃቸው። አንተ የአላህ መልእክተኛ ሆይ እናቴ ሞታብኛለች፣ ለእርሷ ብዬ ምጽዋት ባደርግላት ወይ ተቀባይነት ያገኛል ብሎ ጠየቀ። ነዓም አሉት። አዎ ያገኛል። እና ያ ነው። ስለዚህ ተጨባጭ ለሚገኝ አካል እንጂ ገና ላልተገኘ አካል፣ እርግጠኛ ላልተሆነበት አካል፣ ዝም ብሎ በምናብ ውስጥ ላለ ነገር እንደዚህ መልካም ስራ አያስፈልግም። ለእናትና ለአባት ስራቸው እና አባት ያስፈልጋቸዋል።
እኔ
ስራ
ስለ እኔ አሁን ያኔ ሴት ማለት ነው ያው መቼም እኔ ባላቅም አላህ ያውቀዋል። እኔ ጌታ አላህ እኔ ባላቅ አንተ ታውቃለህ መቼም አድርግላት እያልኩ ነበር ትሰጥ የነበረውና
ለእናትና ለአባት ስራ አሁን እስካለ እንትን እስካለ ከዛ ስታገባ ደግሞ ያው ለእናትና ለአባት ይቀጥላል፣ ለሚስትህ የሚዛን እንትን ትላለህ። ወንዶች comment ላይ አሽቃባጭ እያሉ ነው። ተው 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 ተው፣ አስቡ ነው ለሚስቱ መሆኑን አስቡ ነው አይደል?
አሁን እኔ የምለው ጠይብ ይሄ የ9 ዓመቱ ያለፈው ሁሉ አይሆንም ማለት ነው።
ለአንተም እንዳይጻፍልህ።
አይዋ።
ኧረ ሚዲያው ምንድን ነው? እሺ፣ ሌላ ጥያቄ አለ?
ሹክራን ጨርሻለሁ። እኔ እዚቹ ላይ
እሱ ልግባ። ሰላም አለይኩም።
ወአለይኩም ሰላም።
አንደኛ የመጀመሪያ የመጣሁት መልእክት ተልኬ ነው። አንድ ክርስቲያን ወንድሜ መልእክት ልኮ ነበረ። ሰግስታ አድርጌ ያለው እና እስልምና የመጣው ከነቢዩ መሐመድ በኋላ ነው እያለኝ ያለው። እሱን ያው ከሚያውቀው ሰው ጋር አገናኛለሁ ብዬዋለሁ። እሱን ከኔ ጋር ማውራት ይችላል ብሎ የነበረ እዚህ ጋር ከስር ልኬልሃለሁ። Active እንትን ነው የራሱ ልክ እንዳንተ ኦንላይን ላይ ቁጭ ብሎ ነው እያወራ ያለው እና እኔ መልሱን እኔ ከኔ የበለጠ የተሻለ ሰው አለ ብዬ እንትን ብዬው ነበረ። የመጀመሪያው
አስገባ ይዘው ነው።
ያው እዚህ እያወራ ነው የራሱን ልክ እንዳንተ ኦንላይን ላይ ነው ያለው። ሰዎችን አስገብቶ እንትን እያለ ነው፣ እየተወያየ ነው።
እዚህ አስገባ።
እዚህማ እምቢ አለኝ። አሁን ልኬው ነበረ።
አልገባቸው።
እሺ፣ አይ መልስ ያው ላኩልኝ። መወያየት የፈለገውን ከኔ ጋር መጥተው ይወያዩ ስላለ ነው። ሌላ ጥያቄ ደግሞ እኔ ከባለቤቴ ጋር የሆነ ግጭት ተፈጥሮ ነበርና እሷ ያለችው ውጪ ነች፣ እኔ ያለሁት ያው እዚህ ሀገር ውስጥ ነኝ። አጋጣሚ በሆነ ግጭት በንዴት ያልሆነ ውሳኔ ወስኜ ነበረ። ተጋብተን ነበር የሄድነው። እሱንም አንተ ላይ የሆነ የለቀከው ነበረ ከዚህ በፊት እንትን ነው ማለት በድንገተኛ እርጉዝ ሆነች ኒካ ሳናደርግ ማለት ነው። ከዛ በኋላ ኒካ ሳትወልዱ በፊት ኒካ አርጉ አለበለዚያ ልጁ ካፊር ነው ተብሎ ይጠራል ተባለና በዛ ምክንያት ኒካ አረግን ማለት ነው።
ካፊር ነው
ይሆናል አዎ ተብዬ በእንደዚህ አይነት ምክንያት ኒካ አረግን ማለት ነው። ያው እርጉዝ ሆና ማለት ነው ሳይወለድ። ይሄስ ተቀባይነት አለው? ሁለተኛው ደግሞ ከሄደች በኋላ ያው ተጣላና በደቂቃ ውስጥ በዛች ሰከንድ ውስጥ ሶስቴ ሳላቅ ያው በንዴት ውስጥ ሆኜ ፈትቼሻለሁ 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 አልኳትኝ። ያስ እንዴት ነው ተቀባይነት አለው? እኔ ያልኩት።
እሺ ፈትቼሻለሁ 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 ካለ ሰውዬው خلاص ሶስቱም ኒካህ ወርዷል። ሶስቱም ኒካህ ወርዷል። ማሰላም።
ስለዚህ ድጋሚ አብሮ የመኖር እንትኑ chance የለም ማለት ነው።
አዎ አራተኛ ኒካህ የለም በእስላም፣ ሶስት ኒካህ ነው ያለው።
እና መፍትሄው ምንድን ነው? ፍቺ ነው በቃ ማለት እናወራለን። አሁን በእርግጥ ታርቀን ምናምን እያወራን ነው።
Okay አይሆንም እንደሱ ኒካህ ከዚህ በኋላ ለአንተ አጅነቢ ነች እሷ።
እሺ እና ምንም መፍትሄ እሺ ምንም መፍትሄ የለም ማለት ነው በዚህ ጉዳይ ላይ የሆነ ማለት እሺ ከባድ ነው ብቻ። እሺ ከመጀመሪያ ጀምሮ ሲያ ኒካ የተባለው ካረገዝሽ በኋላ የተባለውስ?
አምናችሁበት ኖራችሁበት እንጂ አይያዝም ነበር። ነገር ግን ኒካሁን እንደ ኒካህ አምናችሁ ከዚያ በኋላ ኖራችሁበታል። ስለዚህ አሁን ግን ኒካሁ ይወርዳል። ኒካሁን ባትፈታ ኑሮ አሁን መተህ ዛሬ እንደጠየክ ኒካሁ ባያልቅ ኑሮ ወይንም ባትፈታ ኑሮ እንደ አዲስ ኒካህ ማሰር ግድ ይልህ ነበር፣ በተሳሳተ ጊዜ የታሰረ ኒካህ ስለሆነ። አሁን ግን አምናችሁበት እንደ ኒካህ ኖራችሁበታል። ሶስቱንም ፈታሃል። እሺ።
ስለዚህ አብረን መኖር አንችልም ማለት ነው። ከእንግዲህ ልጅ አለ፣ የተወለደ ልጅ አለ በመሀል ምናምን ብቻ ማለት የሆነ ሌላ ፈትዋ ምንም አማራጭ የለም ማለት ነው።
እሺ ቲጂ ጥያቄ አለሽ? በላይ።
አይ ሰላም ነው። እንዴት ነህ?
ደህና ነኝ አልሐምዱሊላህ።
አለን። አይ እኔ እንትን ስለ ቁርአን መማር ፈልጌ ነበር የገባሁት። ይቅርታ ችግር አለው?
ይቻላል ይቻላል። ክርስቲያን ነሽ?
ክርስቲያን ነኝ፣ ግን ያው መማር ስለምፈልግ።
እሺ ጥያቄ ካለሽ መጠየቅ ትችላለሽ። እሺ።
እሺ። አሁን ለምሳሌ እንደዚህ የምትሉት ነገር አለ ማለት ነው። ያው ከአላህ ውጪ ያኔ ከአላህ ውጪ ያው ሌላ የለም በማለት ነው አይደል የምታስተምሩት?
ያ ሌላ አምላክ የለም።
Okay፣ እሱን ያው ያለበትን እንትን ከነ እንትኑ እንድታስተምረኝ ማለት ነው። ማለት እኔ ማወቅም ስለሚፈልግ መማርም ስለሚፈልግ ነው፣ ለሌላ ነገር አይደለም።
አዎ አምላክ አላህ ሱብሓነሁ ወተዓላ ብቸኛ አምላክ ነው።
Okay።
ከእርሱ ውጭ ሌላ ማንም አምላክ የለም። አላህ በቁርአን ላይ إنني أنا الله لا إله إلا أنا ይላል።
እኔ አምላካቸው አላህ ነኝ፣ ከእኔ በስተቀር ሌላ ማንም አምላክ የለም እያለ ይናገራል። አምላካችን አላህ ስብሐነ ወተዓላ አንድ ብቻ ነው። በአንድነቱ ላይ ሁለትነት ሶስትነት የለበትም፣ ብዜት የለውም።
አሁን ለምሳሌ አላህ ነው ሰማዩንም ምድሩንም የፈጠረው?
አዎ እሱ ነው። ሰማይ ምድርን የፈጠረው እሱ ነው። አላህ በቁርአን ላይ ሲናገር خلق السماوات والأرض ወይም الله الذي خلق السماوات والأرض፣ አላህ ማለት ያ ነው ሰባት ሰማያትን ሰባት ምድርን የፈጠረ ይላል። ፋይሰል ሙስሊም ነህ ወይንስ አይደለም?
እኔ ሙስሊም ነኝ።
ወላሂ በል።
ወላሂ።
እሺ ይቅርታሽ።
አብሽር። ኧረ
እሺ ይሄስ ምን ማለት ነው? እኔ ብዙ ጊዜ በአፌ አወራለሁ። ሻአድን አላህ ማለት ምን ማለት ነው? ይቅርታ አድርግልኝና ብዙ ጊዜ አወራለሁ፣ ግን ያው ክርስቲያኖች አጠገቤ ስኖር አንቺ እንደዚህ አትበይ ይሉኛል፣ ግን ትርጉሙን አላወቅኩትም።
Okay፣ أشهد أن لا إله إلا الله የሚለው ነው።
አይዋ እንደዚህ እላለሁ ማለት ነው።
ሰልመሻል በቃ። أشهد أن لا إله إلا الله ማለት እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁኝ ማለት ነው።
አይ ቅድምም እያልኩ ነበረ ልጅቷ ከዛህራ ምን ሆነሽ ነው አንቺ ምን ነክቶሽ ነው እያለች ነበር። ከኔ ጋር የሚሰራ ልጅ አለችና ምን ሆንኩት አልኩት። እኔ ደግሞ እንዲያወራው አላውኩትም። ያው ሁልጊዜ አወራለሁ ማውራትን ግን
ለምንድን ነው እሺ የማትሰልሚው አንቺ?
አይ እኔ መማር ፈልጋለሁ። አንድ ሰው ዝም ብሎ እንትን ማለት ሳይሆን ያለው ነገር ተምሮ ጨርሶ እንትን ብል ደስ ይለኛል።
መልካም እሺ። እና ሞት መቼ እንደሚመጣ አናውቅም። የተረዳሽው ነገር ካለ በዚያ ላይ ያልተረዳሽውን ካለ ጠይቅንና እንመልስልሽ። ከዚያ ስለሚ ጊዜ እንትን አትበሉ። መቼ እንደምትሞቱ አታውቁም።
እውነት ነው። ያው እኔ ዋና ነገር እውነት ለመናገር በነገራችን ላይ ያው ከዚህ በፊት ባለፈው ነግሬያለሁ፣ ሙስሊሞችን እንደ ከልቤ እወዳቸዋለሁ በጣም ማለት ነው። ቀጣይ ደግሞ ያው በውስጤ አሁን ለምሳሌ እኔ ሁሌ እዚህ ጋር እየሰራው ራሱ አንድ ነገር ወይ ከእጄ ከወደቀ ምናምን ኦዝ ብላ ነው የምለው። አንቺ ሙስሊም ነሽ ወይስ ክርስቲያን ነሽ ነው የሚሉሽ ቤት እዚህ ጋር ያሉት ማለት ነው። ከዛ ለነሱ ግን አልነግርም። ያው አንዳንዴ ቁርአን እሰማለሁ እንትኑ ላይ ጆሮ ላይ አድርጌ ማለት ነው። ምንድን ነው earphone ን አድርጌ ጆሮ ላይ ቁርአን እሰማለሁ። እነሱ ባለለበት ደግሞ አንድነት ቴሌቪዥን ከፍቼ አያለሁ። ቀጣይ ደግሞ ያው
እሺ ከላይ ያለሽው
ከዛ መማርም እፈልጋለሁ አስተምሩኝ ለማለት ነው። እሺ ካላስቸገርኳቸው።
አዳምጪ፣ ትማሪያለሽ። አብሽሪ።